ተልእኮውን የፈጸመ ሕይወት በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8። እንዴት መታደል ነው! በሞት አፋፍ ላይ ሆኖ ዞር ብሎ ሕይወትን ሲመለከቱ፣ አገልግሎትን ሲመዝኑ መልካሙን ገድል ተጋድያለሁ ማለት እንዴት መታደል ነው! ያለምንም ጸጸት ወደ ዘለዓለሙ ቤት መሄድ። ጳውሎስ እንደሚሞት አውቋል። በውስጡ ግን የስኬት መንፈስ ይንጸባረቃል። ዘመኑን ሙሉ ለወንጌል ደክሞ፣ ተርቦ፣ ተጠምቶ፣ በሰው ተጠልቶ፣ በአራዊት ማስፈራራት አልፎ፣ መርከቡ ተሰብሮበት በሸንጎ ቆሞ ያገለገለው ያንን አገልግሎት ዞር ብሎ ሲመለከት እፎይ የሚል መንፈስ ነበር የተሰማው። ያጠፋው ጊዜ ያለ አግባብ ያባከነው አንድም ሰዓት አልነበረም። ከአይሁድ ጋር እንደ አይሁድ ሆኖ፣ ከአሕዛብ ጋር አሕዛብን መስሎ፣ ሕግ ከሌላቸውም ካላቸውም ጋር እነርሱን መስሎ፣ ለግሪኩ፣ ለባሪያው፣ ለጨዋው፣ ለሁሉም የወንጌል ዕዳ እንደተወጣ ሲያስብ በመጨረሻ በጻፈው መልእክቱ መልካምን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ ብሎ በጢሞቴዎስ በኩል ለዓለም አወጀ። የተሰመረለትን የማራቶን ሩጫ 42 ኪሎ ሜትርን ጨርሶ በድል እንደገባ አትሌት ሩጫውን ጨርሻለሁ አለ። የእግዚአብሔርን ትእዛዝና የጽድቅ መንገድ ያለምንም ነቀፋ መከተሉን አይቶ ሃይማኖቴን ጠብቄአለሁ ብሎ ተናገረ። ወንድሜ ሆይ፣ እህቴ ሆይ፣ እስኪ ዞር እንበልና የክርስትና ሕይወታችንንና አገልግሎታችንን እንቃኝ። ወደ ክርስቶስ ከመጣን 4 ወርም ይሁን 4 ዓመት፣ 20 ዓመትም ይሁን 40 ዓመት ኑሯችንና አገልግሎታችን ምን ይመስል ነበር? ብዙ ጊዜያችንን ያሳለፍነው ወንጌሉን ለማስፋት ነበር? በጽድቅ ለመኖር ነበር? ገድላችን መልካም ነው? ሩጫችንን የመጨረስ ስሜት ይሰማናል? ሃይማኖትን ጠብቀናል? ሞት ቀጠሮ ሰጥቶ አይመጣምና ዛሬ ብንሞት በምድር የኖርንበትን ጥቂት ጊዜ ለሩጫችንና ለሃይማኖታችን የኖርነው ነው? እነዚህን ጥያቄዎች እንጠይቅና ለሰማያዊ ሩጫ ራሳችንን እናዘጋጅ። በሩጫው ሜዳ ከመስመር ወጥተን ከሆነ ዛሬ ወደ መስመሩ እንመለስ። ያለምንም ጸጸት ያለፈ እንደ ጳውሎስ ያለ አማኝና አገልጋይ በመጨረሻ የሕይወትን አክሊል ይቀበላልና። ጸሎት። ኦ ጌታ ሆይ፣ ጸጸት የሌለበትን እንደ ጳውሎስ ያለ ሕይወትና አገልግሎትን ኖሬ እንዳልፍ እርዳኝ። አሜን። እግዚአብሔር አምላክ ሩጫውን የምንጨርስበትን ጸጋ ለሁላችንም ያብዛልን። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። አሜን።